ግብጽ በታላቁ ህዳሴ ግድብ ላይ ያቀረበችው ምክረ ሀሳብ ከእስካሁኑ ሂደት ያፈነገጠና ተቀባይነት የሌለው እንደሆነ የኢፌዴሪ ውሃ መስኖና ኢነርጂ ሚኒስቴር ገለጸ። ኢትዮጵያ ስደተኞችን በአግባቡ ተቀብሎ በማስተናገድ ረገድ ሚናዋ እየተሻሻለ መምጣቱን የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል ሀገራት ሚኒስትሮች ገለጹ። የዓለም አቀፍ ትብብርን ለማጠናከር ሀገራት በትብብር እንዲሰሩ የ73ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚደንት ጠየቁ። ጤና ይስጥልኝ ተመልካቾቻችን፣ ከኢቲቪ 57 ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካዮችና ከኢትዮጵያ እስልምና መፍትሄ አፈላላጊ ኮሚቴ አባላት ጋር ተወያዩ። አባላቱ የኦርቶዶክስ ክርስትና እምነት ተከታይ እህትና ወንድሞቻቸውን ለማክበር ከመስቀል በዓል በፊት በሚደረግ ጽዳት ላይ ለመሳተፍ ያላቸውን ፍላጎት ገልጸዋል። ከዚህ ቀደም የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን በተከበሩ የሙስሊም በዓላት ላይ መስጊዶችንና የበዓል ማክበሪያ ስፍራዎችን በማጽዳት መሳተፋቸው ይታወሳል። ግብጽ በታላቁ ህዳሴ ግድብ ላይ ያቀረበችው ምክረ ሀሳብ ከእስካሁኑ ሂደት ያፈነገጠና ተቀባይነት የሌለው እንደሆነ የኢፌዴሪ ውሃ መስኖና ኢነርጂ ሚኒስቴር ገለጸ። ሚኒስቴሩ የግብጽ ምክረ ሀሳብ ኢትዮጵያን የሚጎዳና አላስፈላጊ ግዴታ ላይ የሚጥል ነው ብሏል። እዮ ሞገስ ዝርዝር አለው።
በሱዳን በነበረው ፖለቲካዊ አለመረጋጋት ምክንያት ተቋርጦ የነበረውና በታላቁ የህዳሴ ግድብ ዙሪያ በኢትዮጵያ፣ በሱዳንና በግብጽ መካከል ሲደረግ የነበረው ድርድር በሱዳን አዲስ ካቢኔ መቋቋሙን ተከትሎ ዳግም ተጀምሯል። ይህንንም ተከትሎ ግብጽ ከሶስቱ ሀገራት ስምምነት ውጪ አዲስ ምክረ ሀሳብ ማቅረቧን ነው የውሃ መስኖና ኤሌክትሪክ ሚኒስቴር የገለጸው።
ዋነኛው ከግብጽ አካባቢ ቢነሳው አዲስ proposal ም ይሁን ጥያቄዎች ከኦፕሬሽን አኳያ የሚመጡ ችግሮች ናቸው። ይሄ ኦፕሬሽን ምንድን ነው? እንደ ምሳሌ ለማሳየት አንዱ የሚጠይቁት አማካይ የፍሰት መጠን ሳይቀንስ በ40 ቢሊየን በየዓመቱ የህዳሴ ግድብ የመልቀቅ ስምምነት እንዲደረስ ይፈልጋሉ። ይህ ደግሞ ተገቢ አይሆንም። በርካታ ነገሮችን በእኛም ቦታ የልማት የወደፊት የመልማት ፍላጎትንም በሱዳን በኩልም ደግሞ እንደዚሁ ያንን ያህል ውሃ ወደ ታች የማስተላለፍ ግዴታ ስለሚጥል እንደዚህ አይነት ግዴታ የሚያመላክት የኦፕሬሽን እንትን ሂደትን ልንስማማ አንችልም። ሌሎች ግድቦች ሌሎች ሀገሮች transboundary ወንዞች የሚተዳደሩበት የህግ ስምምነትና best practice አለ። ስለዚህ የእኛ ክርክር እዛ best practice ላይ ቆመን ነው። እነሱ ደግሞ extra አይሰጠንም።
በሌላ በኩል ግብጽ በሀገሯ የሚገኘው የአስዋን ግድብ የሚጎድል ከሆነ ኢትዮጵያ ተጨማሪ ውሃ እንድትለቅ ይጠይቃል ምክረ ሀሳቡ።
የአስዋን ግድብ 165 ሜትር ላይ እንዲቆይ የሚል ጥያቄ ነው ያቀረቡት። ውሃው ከዛ level በሚወርድበት ጊዜ የህዳሴ ግድብ ተጨማሪ ውሃ እንዲለቅ የሚል አይነት ጥያቄ ነው። ይሄም የማያስኬድ፣ ምክንያቱም በታችኛው ከአስዋን ግድብ በታች የውሃ አጠቃቀማቸው ምን እንደሚመስል በማናውቅበት የእኛም ደግሞ የወደፊት ልማት ጥያቄ ስላለ እነ ያን ሁሉ ሊያሟላ ስለማይችል ይሄም አይነት ጥያቄ ተገቢ አይደለም። ስለዚህ በእኛም በኩል ለዚሁ የሚመጥን counter proposal ይቀርባል። በሱዳን በኩልም እንደዚሁ ይሆናል ማለት ነው።
በግብጽ የቀረበው ምክረ ሀሳብ ከሶስቱ ሀገራት ስምምነትና ከእስካሁኑ ሂደት ያፈነገጠ ነው ብለውታል ሚኒስትሩ።
በውይይት ላይ የነበሩ ጉዳዮችን እራሳቸው ለሚመስላቸው ነገር ወስነው በዚህ ነው ብለው proposal ያቀረቡበት ሁኔታ ነው። ስለዚህ ያን ነው እኛ አሁን ኢትዮጵያ አልተቀበለችም አይነት ብቻ ሳይሆን ከሂደቱ የወጣ ያፈነገጠ አካሄድና በራስ unilaterally በሰው ግድብ ላይ ውሳኔ የመስጠት ጉዳይ ስለሆነ ወደ track ኡ ግቡ፣ ወደ track ኡ ገብተን በጉዳዮቹ ላይ እንወያይ፣ ትክክለኛ የሆነውን ደረጃ ላይ ወይንም ቁጥሮች ላይ ስምምነት መድረስ እንችላለን። ኦፕሬሽን የምንለው ደግሞ ውሃ በሚሞላበት ጊዜ ነው እንጂ long term operation የምንለው ነገር የሚመጣው በኋላ ነው። Long term operation ን ለመስራት ደግሞ ተቋማት ናቸው የሚሰሩት እንጂ የግብፅ expert አባይ ላይ ቁጭ ብሎ ሊቆጣጠር አይችልም። ያ የአንድን ሀገር ሉዓላዊነት የሚሸረሽር ተገቢ ያልሆነ አይነት አሰራር ነው።
ሚኒስትሩ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በታቀደለት መሰረት እየተከናወነ መሆኑን ገልጸዋል።
በርካታ component ኦች ያለቁም አሉ፣ ሂደታቸው የተፋጠነም አለ፣ የበለጠ attention ም የሚፈልጉ አሉ እና አሁን ባለን schedule፣ revised በሆነው schedule በመጪው የዝናብ ወቅት ይዘን December 2020 ወይም ታህሳስ 2013 ላይ ሁለቱን ተርባይኖች የማመንጨት ስራ እንሰራለን የሚል ፕላን ነው። ይሄ engineering schedule ነው። ሊቀድምም ይችላል፣ ወደኋላም ሊዘገይ ይችላል። ነገር ግን እስካሁን ምንም deviate ያደረገ ነገር የለም፣ delay ያደረገ ነገር የለም። በዛው schedule እየሄደ ነው።
በግብጽ የቀረበውን ምክረ ሀሳብና በኢትዮጵያና በሱዳን የሚቀርበውን ምክረ ሀሳብ ጨምሮ ሌሎች አራት ጉዳዮችን ከሶስቱ ሀገራት የተውጣጣ ገለልተኛ የሳይንስና የቴክኒክ ቡድን መርምሮ ከመስከረም 19 እስከ 22 በሚደረገው የሶስቱ ሀገራት ድርድር ስብሰባ ላይ እንደሚቀርብም ይጠበቃል።
በሌላ ዜና በአሁኑ ወቅት ከፍተኛ ዝናብ በመኖሩ በተለይ በታችኛው የአዋሽ ተፋሰስ አካባቢ የሚገኙ ዜጎች ጥንቃቄ እንዲያደርጉ የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አሳስበዋል።
በሀገራችን በዚህ የዝናብ ወቅት ከፍተኛ ዝናብ ተከስቷል። እስካሁንም ድረስ የዝናቡ መጠን አልቀነሰም። ለሚቀጥሉት ጥቂት ቀናትም በዚሁ መልክ ይቀጥላል ተብሎ ይጠበቃል። ዛሬም እንደምታዩት ትናንትም እንዳያችሁት ከፍተኛ ዝናብ አለ። በተለይ በአዋሽ valley ላይ ከፍተኛ ውጥረት ያለው ሁኔታ ነው ያለው። ስለዚህ የአዋሽ ወንዝ በተለይ በታችኛው ተፋሰስ በዞን 3 አፋር ውስጥ በአሚባራ፣ ዱለቻ፣ ገልአሎ፣ ገዋኔና አዋሽ ፈንታሌ የሚባሉት ላይ በኦሮሚያም በኩል እንደዚሁ ምስራቅ ሸዋ አዳማ፣ ፈንታሌ፣ አርሲ ውስጥ ደግሞ መርቲና ጀጁ ወረዳዎች አካባቢ በወንዝ አካባቢ የሚኖሩ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉ፣ ለንብረትም ለሰው ሕይወትም ጥንቃቄ እንዲያደርጉ ጠይቃለሁ። ምክንያቱም የውሃው መጠን አልቀነሰም፣ ወንዞቹ pressurized ናቸው።
ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አዳዲስ የመስኖ ፕሮጀክቶችም ስራ ይጀምራሉ ብለዋል።
በ2011 መጨረሻ አራት ፕሮጀክቶች ወደ ስራ ገብተዋል። ሌሎች ስድስት ፕሮጀክቶች ደግሞ ዲዛይንና bid document ኣቸው እየተዘጋጀ ነው። በዚሁ ዓመት ወደ ስራ ይገባሉ። ሌሎች 15 ፕሮጀክቶች ደግሞ ጥናትና ዲዛይናቸውን እናጠናቅቃለን። በዚህ አኳኋን ፈጣን የሆነ የመስኖ ልማት የምንሰራበት ይሆናል።
የመስኖ ፕሮጀክቶቹ የስንዴ ምርት ላይ እንደሚያተኩሩም ነው ሚኒስትሩ የተናገሩት።
ውሃ መስኖና ኤነርጂና የግብርና ሚኒስቴር የሚያስተባብሩት በአሁኑ ጊዜ በሀገራችን መስኖ ገብ የሆኑ መሬቶች በተለይም ደግሞ እንደዚሁ መሬቱ ዝግጁ ሆኖ ወደ ስራ ያልገባ ስፍራን ወደ ምርት ለማስገባት በስፋት እንሰራለን። ይሄም በአዋሽ፣ በዋቢ ሸበሌ እና በግቤ ኦሞ ላይ ነው። በጣና በለስም እንደዚሁ እና በዛሪማሚ አካባቢ ያሉትንም የደረሱ ቦታዎችን እየተመለከትን ነው። እስካሁን በለየነው መሰረት በዚህ ከጥቅምት ጀምሮ ሊዘራ የሚችል ተጨማሪ ወደ 32 ሺህ ሄክታር ተለይቷል። ይህ እንግዲህ ልየታውን ስናጠናቅቅ 50 ሺህ ሄክታር ድረስ ሊደርስ ይችላል። ይህ ማለት በ40 ኩንታል እንኳ ብናስበው ወደ 2 ሚሊዮን ኩንታል ያህል ምርት ማግኘት ይቻላል።
ኢትዮጵያ ስደተኞችን በአግባቡ ተቀብሎ በማስተናገድ ረገድ ሚናዋ እየተሻሻለ መምጣቱን የምስራቅ አፍሪካ የልማት በይነ መንግስታት የኢጋድ ሀገራት ሚኒስትሮች በግምገማቸው ገለጹ። ሁለተኛው የኢጋድ የሚኒስትሮች ስብሰባ በአዲስ አበባ ከተማ ተካሂዷል። አቤል ሙሉጌታ ዝርዝር አለው።
የኢጋድ የሚኒስትሮች ስብሰባ በቀጠናው ሀገራት ያለውን የስደተኞችና ከስደተኞች ጋር ተያያዥ የሆኑ ጉዳዮችን በየሀገራቱ መሪ እቅድ አካታች ለማድረግ የተስማሙበትን የናይሮቢ አዋጅ አፈጻጸም ተወያይቶበታል። በዋነኛነት የሶማሊያ ስደተኞችን በዘለቄታው ለማቋቋምና ስደተኞችን ተቀብሎ የሚያስተናግዱ ሀገራት ላይ ጫናውን ለመቀነስ ትልቅ አስተዋጽኦ እያደረገ እንደሆነም የኢጋድ ሴክሬታሪያት ተወካይ ፈቲያ አልዋን ገልጸዋል።
It has been 2.5 years.
ከተመሰረተ 2 ዓመት ተኩል ነው። የናይሮቢው ስምምነት መሪ እቅድ ሁሉም የኢጋድ አባል ሀገራት ስደተኞችን በዘላቂነት ለማቋቋም ስራዎች ተጀምረዋል። አሁንም የጋራ ጥረታችንን አቀናጅተን ስደተኞችን ማቋቋምና ስደተኞችን ተቀብለው የሚያስተናግዱትን ማህበረሰብ ጫና መቀነስ እያስቻለ ነው። እንዲሁም ደግሞ ስደተኞች ራሳቸውን እንዲችሉ በጎ ፈቃደኞችንም በማስተባበር ወደ ትውልድ ቀያቸው ለመመለስ እየተሰራ ነው።
የእቅዱን ተግባራዊነት ከማሳካት አኳያ የኢትዮጵያ ሚና ከፍተኛ መሆኑን የገለጹት የሰላም ሚኒስቴር ሚኒስትር ዴኤታ አቶ ዘይኑ ጀማል በሀገሪቱ የልማት ስራዎች ስደተኞችን የሚያሳትፉ ተግባራት ተበራክተዋልም ብለዋል።
የታቀዱ እቅዶችን ከመፈጸም አንጻር ከፍተኛ የሆነ progress አሳይተዋል። እኛም እንደዛው ኢትዮጵያም ትላንትና ስገልጸው እንደነበረ ለምሳሌ ዶሎ አዶ ላይ የተፈጠረው የጀመርነው የ irrigation ፕሮጀክት፣ በ vocational training ከጀርመን መንግስት ጋር በመተባበር በ vocational training ላይ አዲስ አበባ ላይ ሌሎችም ክልሎች ላይ የስደተኛና የአካባቢ ህብረተሰብ አብሮ የአካባቢ ተወላጆች አብረው vocational training skill እንዲወስዱ የተደረገበት ሁኔታ፣ ሌሎችም በጣም ብዙ progress ኦች መጥቀስ ይቻላል።
በቀጠናው ሀገራት በስደተኞች ላይ በጋራ ለመስራት የተስማሙበት አግባብ ችግሩን ለመቅረፍ እያበረከተ ካለው አስተዋጽኦ ባሻገር ዓለም አቀፍ ትኩረትን እያገኘና የገንዘብ ድጋፍ እንዲጠናከር ማድረጉን አቶ ዘይኑ ለኢቲቪ ተናግረዋል።
የዓለም አቀፍ ህብረተሰብ response በጣም በከፍተኛ ሁኔታ ጨምሯል። ምላሹ በጣም ከፍተኛ ከፍተኛ ነው። አሁን ለምሳሌ ከዚህ በፊት የዓለም ባንክ ገንዘብ ለስደተኛና ለአካባቢ ህብረተሰብ ለማልማት የሚያስፈልግ ገንዘብ በብድር በ soft loan ነበረ የሚሰጠው። አሁን ከአሁን በኋላ በ grant አድርጌዋለሁ ብሏል። የአውሮፓ ህብረት በጣም huge ገንዘብ ነው ለሪጅኑ የመደበው። ለኢትዮጵያ ብቻ 120 ሚሊዮን ዩሮ አካባቢ ለዚህ ዓመት መድቧል እና ለአጠቃላይ ለሪጅኑ ወደ 380 ሚሊዮን ዩሮ መድቧል።
ስደተኝነት ዓለም አቀፍ ተግዳሮት በመሆኑ ችግሩን ከመነሻው ለማድረቅም በሚደረገው ጥረት የአውሮፓ ህብረት እንደሚደግፍ በተወካዩ በኩል አሳውቋል።
የዘንድሮውን የኢሬቻ በዓል በኦሮሚያና በአዲስ አበባ ከተማ በተለያዩ ዝግጅቶች ለማክበር ዝግጅት መደረጉን የኦሮሚያ ባህልና ቱሪዝም ቢሮ አስታወቀ። የቢሮ ኃላፊ አቶ ግርማ ኃይሉ ለመገናኛ ብዙኃን እንደገለጹት በዓሉን ከ3 ሚሊዮን በላይ ሕዝብ በአንድነት እንደሚያከብረው ይጠበቃል። በዓመቱ በኦሮሚያ ክልል ያለ ብሔርና ሃይማኖት ልዩነት ሲከበር የቆየው የኢሬቻ በዓል ከኦሮሚያ ሕዝብ ማንነት ጋር የሚያያዝ መሆኑን አቶ ግርማ ገልጿል። እንደ ቢሮ ኃላፊ የዘንድሮ የኢሬቻ በዓል በአዲስ አበባ ከተማ መከበሩም ልዩ ያደርገዋል። በበዓሉ ወቅትም 50 ሺህ ሰዎች ሊሳተፉበት የሚችል ታላቅ ሩጫ፣ ኤግዚቢሽንና ባዛር፣ ውይይቶችና የተለያዩ ዝግጅቶች እንደሚከናወኑ ነው አቶ ግርማ ኃይሉ የገለጹት።
ኢሬቻ ያላቸው value ዎች አሉ። በዲሞክራሲ አንጻር፣ በአንድነት አንጻር፣ በልማት አንጻር፣ በሀገር ግንባታ አንጻር፣ በተፈጥሮ ሀብት እንክብካቤ አንጻር የሚታዩ፣ ስለዚህ ይሄን ለሳይንስና ለተለያየ ቱሪዝም እንዲሆን ትላልቅ ፎረሞች የሀገራችን ዲፕሎማሲና የሀገራችን ምሁራኖች የሚሳተፉ ፎረም አለ። አንደኛው ይሄ ዝግጅትም ተጠናቋል። ሁለተኛ ኤግዚቢሽን ነው። ኤግዚቢሽን፣ ባዛር፣ ኮንሰርት ይካሄዳሉ። እነኚህም ባይበልጥ ባህሉን ወጉን ጠብቆ እንዲሄዱና በዚህ event ላይ ሁሉም ሕዝብ እንዲሳተፍና ባይበልጥ በዓሉ ውበት እንዲኖረው የሚያደርጉ ስለሆነ በዚህ በኩል ያሉ ዝግጅቶች ተጠናቀዋል።
የኢሬቻን በዓል በአዲስ አበባ ከተማ ማክበር የበዓሉን እሴት ለማሳደግ እንደሚያስችለውም የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ግርማ ኃይሉ ገልጸዋል።
ኢሬቻ በዓል በፍንፍኔ ወይ በአዲስ አበባ መከበሩ ለሀገራችን የቱሪዝም ልማት ትልቅ ፋይዳ አለው። ትልቅ ፋይዳ አለው። ስለዚህ አዲስ አበባን የቱሪዝም ማዕከል ማድረግ እንችላለን። ይሄ ደግሞ ለሕዝቦች ለጋራ ተጠቃሚነት ትልቅ ቦታ አለው። የቱሪዝም ማዕከል ብቻ ሳይሆን ለመጪው ትውልድ ኢሬቻ በዓል እሴቱን ባህሉን ጠብቆ እንዲያልፍ ያለው ፋይዳ ትልቅ ስለሆነ፣ ስለዚህ የኢሬቻን እሴት የኢሬቻን ባህል አዲስ አበባ ብዙ ዲፕሎማሲ ያለባት ሀገር ከተማ ስለሆነች የኢሬቻ በዓልን ለማስተዋወቅ በዩኔስኮ ራሱን ችሎ እንዲመዘገብ ለማድረግ፣ ስለዚህ ለሀገራችን የቱሪስት ልማት የቱሪስት እንትን ትልቅ ፋይዳ አለው ብለን እናስባለን።
የአንድነትና የሰላም መገለጫ የሆነውን የኢሬቻ በዓል በተለያዩ ዝግጅቶች ሲከበር ሁሉም የሀገሪቱ ሕዝብ እንዲሳተፍ አቶ ግርማ ጥሪ ማቅረባቸውን የዘገበው ሪፖርተራችን ዋልልኝ ታምር ነው። በአማራ ክልል በግብርናው ዘርፍ ያሉ ችግሮችን በመቅረፍ አርሶ አደሩን ተጠቃሚ ማድረግና ምርታማነትን ለማሳደግ በተቀናጀ መልኩ እንደሚሰራ የክልሉ ርዕሰ መስተዳድር ተመስገን ጥሩነህ ተናገሩ። በክልሉ በዘንድሮ ዓመት ከ4.4 ሚሊዮን ሄክታር መሬት በላይ በሰብል በመሸፈንና ከዚህ ውስጥም ግማሽ ያህሉን በኩታ ገጠም እርሻ ዘዴ ምርታማነትን ለማሳደግ ተግባራዊ እንቅስቃሴ መጀመሩም ተገልጿል። ተመስገን ሽፈራው ተጨማሪ አለው።
በአማራ ክልል በዘንድሮ መኸር በአጠቃላይ ከ4.4 ሚሊዮን ሄክታር መሬት በላይ በሰብል ለመሸፈን ታቅዶ እየተሰራ ነው። እንደ ክልሉ የግብርና ቢሮ መረጃ በአጠቃላይ በሰብል ከተሸፈነው ውስጥ ግማሹን በኩታ ገጠም እርሻ ለማምረት ተግባራዊ እንቅስቃሴዎች ተጀምረዋል። በክልሉ ርዕሰ መስተዳደር የሚመራ ከፍተኛ የክልሉ አመራርም በክልሉ ያለውን የግብርና እንቅስቃሴ ሁኔታ ተመልክቷል። በክልሉ ስንዴ አምራች ከሚባሉት አካባቢዎች መካከል ምስራቅ ጎጃም ዞን ደብረ ኤልያስና አካባቢው ያለውን የምርት ሁኔታ የጎበኙት ርዕሰ መስተዳደር አቶ ተመስገን ጥሩነህ ግብርናን በማዘመን የአርሶ አደሩን ተጠቃሚነት ለማሳደግና የሚነሱ ችግሮችን ለመቅረፍ ይሰራል ብለዋል።
አመራሩን የማስተካከል ስራ እየሰራን ነው። ከቢሮ ኃላፊው ጀምሮ ዘርፉን የሚያውቁ በአመራር ልምዳቸውም ደግሞ የተሞከሩ መድበናል። ይሄ ብቻ ሳይሆን ደግሞ ከግብአት ጋር ያሉ ጉዳዮችንም እየተነጋገርን በተለይ ለሚቀጥለው የመኸር ወቅት የግብአት ጉዳይ እንዳይዘገይ እና አርሶ አደሮችም አንዱ ያነሱት ከግብአት ጋር ያለውን ጉዳይ ከምርጥ ዘር ጋር ከማዳበሪያ ጋር ያሉ ጉዳዮችን ስላነሱ እነዚህን በወቅቱ እንዲደርሱ ማድረግ ነው። በሌላ በኩል ደግሞ ደረጃ በደረጃ ደግሞ ወደ ሜካናይዜሽን እና ወደ ዘመናዊ የእርሻ ስራ እንድንገባም እነዚህን የመስራት ስራ እናተኩራለን።
በአማራ ክልል ከ568 ሺህ ሄክታር መሬት በላይ በስንዴ ተሸፍኗል የሚለው የክልሉ ግብርና ቢሮ ምርታማነትንም በሄክታር ከ33 ኩንታል በላይ ለማድረስ እየሰራው ነው ይላል።
ከ568 ሺህ ሄክታር በላይ በአማራ ክልል በስንዴ ምርት እንዲሸፈን እቅድ ይዘናል። ይህንም እንግዲህ ምርታማነቱን ከ26.5 ወደ 33.5 ኩንታል ለማድረስ ነው ታቅዶ እየተሰራ ያለው። በርካታ ክላስተሮች አሉ። ይሄ ደብረ ኤልያስ ወረዳ አንዱ ነው፣ በዋናነት ስንዴ ክላስተር በሰፊው የሚመረትበት። ከዚህ ባሻገር ግን ክልሉ በርካታ ዞኖች አሉት፣ 15 ዞኖች አሉት። በሌሎቹም ከፍተኛ የሆነ ስራ እየተሰራ ነው ያለው። እንግዲህ በዚህ መልኩ የዝናብ ሁኔታው የሚቀጥል ከሆነ የተሻለ ምርት ካቀድነው አንጻር 120 ሚሊየን ኩንታል እናገኛለን ብለን ነው እንደ ክልል ከሰብል ምርት ያቀድነው። ይህም በማሳካት ረገድ እንግዲህ
በአማራ ክልል የምስራቅ ጎጃም ዞን ስንዴ አምራች አርሶ አደሮች በዘንድሮ መኸር የምርት ዝግጅት ስራቸው የግብአትና የግብርና ድጋፍ ጉድለት እንዳልገጠማቸው የገለጹ ሲሆን በኩታ ገጠም መዝራታቸውም ምርታማነታቸውን የተሻለ ያደርገዋል ብለው እንደሚጠብቁ ይናገራሉ።
በክላስተር ታሁን ቀደም አይደለም ነበር፣ ግን አሁን ትንሽ ጊዜ ወዲህ በክላስተር ነው የምንዘራው። በክላስተር መዝራት ከጀመርን ወዲህ ጥቅም እያገኘንበት ነው ያለን እና በክላስተር መዝራታችን አንደኛ ማሳው መት ይሆንልናል። ኮምባይነርም ሲመጣ መቱን ያው ሰብላችንን ያነሳልናል። ጥቅማችን በዚያ ላይም አንዱ ይሆናል ማለት ነው።
አቅርቦቱ ቀርቧል፣ እኛም ተጠቅመንበታል። ግብዓቶችን ግን ትንሽ አሁን አልፎ አልፎ የሚታየው እንደ መገርጣትና የተለያየ ነገር እያሳየ የሚመስለው እኛ ይሄ አትክልት ወይም ቦቃየው የዝናብ ብዛት፣ የጎርፍ መቋጠሮች አልፎ አልፎ ነው ብለን ነው የምንይዘው እንጂ ጥሩ ነው።
ከምርት ባሻገር የግብይት ችግሮች እንዳይፈጠሩ አርሶ አደሩን ከፋብሪካዎች ጋር የማስተሳሰር የመንገድና መሰል መሰረተ ልማቶችን የማሟላት ስራ ይሰራል ተብሏል። ከዚህ በፊት በምርት ብክነት የሚነሱ ችግሮችን በዘንድሮ ዓመት ለመቅረፍም እየተሰራ መሆኑ ተገልጿል።
የተማሪዎች ውጤት ማሽቆልቆልን መቀነስ በ2012 የትምህርት ዘመን ዋና ትኩረቱ መሆኑን የቤንሻንጉል ጉሙዝ ክልል ትምህርት ቢሮ አስታወቀ። የክልሉ ትምህርት ቢሮ የክልሉን ሁለንተናዊ የትምህርት እንቅስቃሴ የሚገመግም 22ኛ ዓመታዊ የትምህርት ውይይት አካሂዷል። በዚህ ውይይት ላይም የክልሉ የ2011 የትምህርት እንቅስቃሴ ላይ የታዩ ጉድለቶችና ጥንካሬዎችን በማንሳት ውይይት ተደርጓል። በመድረኩ በ2012 የትምህርት ጥራትን ለማስጠበቅ መሰራት ባለባቸው ጉዳዮች ላይም ተመክሯል። የአገር አቀፍ የትምህርት ፍኖተ ካርታን መሰረት በማድረግም የክልሉ ትምህርት ቢሮ ድርሻ ላይ ሀሳብ ተነስቶ ውይይት ተካሂዷል። በክልሉ ትምህርት ቢሮ የአጠቃላይ ትምህርት ጥራት ማረጋገጥ ፕሮግራም አስተባባሪ አቶ ንጉሴ ቢቢሳ ባለፈው የትምህርት ዘመን የትምህርት ጥራት ላይ ጉልህ ክፍተቶች ነበሩ ብለዋል።
የተማሪ ውጤት ነው። የተማሪ ውጤት እያሽቆለቆለ ነው ያለው። ከአመት አመት አይታችሁት ከሆነ ጥናቱን የቅበላ ጥናት ቀርቦ ነበረ። ያ ቅበላ ጥናት የሚያሳየን የተማሪ ውጤት እያሽቆለቆለ ነው ያለው። በተለይ ደግሞ ስምንተኛ ክፍል፣ 10ኛ ክፍልና 12ኛ ክፍል የነበሩት ብሔራዊና ክልላዊ ፈተናዎች የሚያሳዩን ውጤት እንደቀነሰ ነው የሚያሳየው። ስለዚህ ያን ውጤት ለማሻሻል ትልቅ ርብርብ ያስፈልጋል። ትልቅ ከመምህራኑ side፣ ከርዕሰ መምህራኑ side፣ ከክልል ትምህርት ቢሮ የሚመለከተው አካል በሙሉ ትልቅ ርብርብ ያስፈልጋል ያን ለማሻሻል። ስለዚህ ለውጡ ወሳኝ ነው፣ ያስፈልጋል። የአጠቃላይ ትምህርት ጥራት አሳሳቢ ነው በሁሉም ደረጃዎች ላይ።
የክልሉ ትምህርት ቢሮ ኃላፊ አቶ ቶማስ ኩዊ በበኩላቸው ባለፈው የትምህርት ዘመን በተለይ በስምንተኛና በ10ኛ ክፍል የታየው የተማሪዎች ውጤት ማሽቆልቆል ለማሻሻል ይሰራል ብለዋል።
በትምህርት ጥራት ጋር በተያያዘ የተማሪ ውጤት ማሽቆልቆል ጋር በጣም የተነሳበት ሁኔታ ነው ያለው። ስለዚህ ጉባኤው በጣም በዚህ ላይ ምክር ሀሳብ ሰጥተዋል። ምን መሆን አለበት፣ ምን መሻሻል አለበት የሚለው ነገር አንደኛ ከተማሪ ውጤት ጋር፣ ሁለተኛ መምህራን ላይ መስራት እንዳለበት የሚል ነገር ነው። ወላጅ ላይ መስራት እንዳለበት የሚል ነገር ነው የተስማማ ነው። ስለዚህ ለቀጣይ በዚህ ጉዳይ ላይ በደንብ መስራት እንዳለበት ነው። ስለዚህ የትምህርት ጥራቱ አጠቃላይ ያው ሁለት target ነገር ላይ ነው የሚመጣ። አንደኛ ተማሪ ውጤት ላይ ነው። ሁለተኛ የተማሪ ስነ ምግባር ላይ ነው። የተማሪ ስነ ምግባርም አሁን ያለው የተማሪ ስነ ምግባር በጣም እየቀነሰ የሄደበት ሁኔታ ነው ያለና ስለዚህ ይሄ ለቀጣይ በደንብ መስተካከል አለበት የሚል ነው።
እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ በ2012 የትምህርት ዘመን ከቅድመ መደበኛ ጀምሮ እስከ መሰናዶ ባለው የትምህርት ደረጃ 330 ሺህ የሚጠጉ ተማሪዎች በትምህርት ገበታቸው ላይ ይገኛሉ ተብሎም ይጠበቃል። ወደ ውጭ ዜናዎች ስናልፍ ሶማሊያ የራሷን ጸጥታ ለማስጠበቅ የምታደርገውን ጥረት በሽግግር እቅዱ መሰረት ኢትዮጵያና ጅቡቲ መደገፋ